የዛሬው እንግዳችን ነቢዩላህ አዩብ ዓለይሂ ሰላም ሲሆን እናቱም የነቢዩላህ ሉጥ ልጅ ስትሆን ባለቤቱ ደግሞ ራህማ ትባላለች። የነቢዩላህ ዩሱፍ የልጅ ልጅ ናት። ይህ ነቢይ በጣም የሚገርመው ዙሪያው በነቢያት የታጠረ ነው። ራሱ የነቢያት የልጅ ልጅ ሲሆን ሚስቱና እናቱም የነቢያት ልጆች ናቸው። እናላችሁ ይህ ነቢይ የዘር ሐረጉ በከበርት ቤተሰቦች የተከበበ ከመሆኑም ባሻገር ዱንያ ላይም አላህ ሰፋ አድርጎለት ነበር። አዩብ የብዙ አገልጋዮችና የብዙ ማሳዎች ባለቤት ብቻ ሳይሆን በጣም የብዙ ልጆችም አባት ነበር። በሀገሩ ካሉ ባለሀብቶች ውስጥ በደግነትና በለጋስነቱም የሚታወቅ ምርጥ ነቢይም ነበር። በዚህ የተመቻቸ ኑሮ ደረጃ ላይ እሱና ቤተሰቦቹ ሕይወትን እያጣጣሙ ሳለ ነበር አላህ በአንድ ሌሊት ውስጥ ሚስቱ ስትቀር መላ ልጆቹና ሙሉ ንብረቱን ያጠፋበት። ፈተናው ተጀመረ። ይህም ብቻ አልበቃም። አዩብ በቅጽበት በአደገኛ በሽታ ላይ ወድቆ ሰውነቱ እየቆሳሰለ ስጋው ከአካላቱ መረገፍ ጀመረ። በሰውነቱ ላይም እንደ ሴት ጡት ያለ ነገር ያብጥበትና እብጠቱ ሲፈነዳም ምግልና እዥ ይወጣዋል። ሽታውም ይከብድ ነበር። ይህን የተመለከቱ የከተማይቱ ነዋሪዎችም ተላላፊ በሽታ ነው በሚል አዩብን ከከተማ በማግለል አንድ ተራራ ላይ ወስደው ጣሉት። ምንም እንኳን አዩብ በበሽታ ተኮማትሮ የከተማይቱ ሕዝብ ተጸየፈው ከመካከላቸው ቢያገሉትም በፍጹም ፍቅርና እዝነት የተሞላችው ውድ ባለቤቱ ግን ልክ እናት ለልጇ የምታደርገውን እንክብካቤ አይነት በዚያ ተራራ ላይ ያለ አጋዥ ታደርግለት ነበር። ቀን ወደ ከተማ ወርዳ በየቦታው ተቀጥራ በመስራት ሲመሽ ለአዩብ ምግብ ገዝታለትም ትመጣ ነበር። አዩብ የበሽታ ዘመኑ እጅግ ዘገየበት። ይሁን እንጂ አዩብ በዚህ ሁኔታውም ቀንና ማታ ጌታውን ከማጥራራት ጋር ማመስገንን አልተወም። ትዕግስት አስጨራሽ የሆኑ 7 ዓመታትን በዚያ ተራራ ላይ ካሳለፉ በኋላ ከዕለታት አንድ ቀን ይህች መከራዋ የበዛባት የአዩብ ሚስት ተንሰቅስቃ ማልቀስ ጀመረች። አዩብም ምን ሆንሽ ሲላት እሷም መከራህ በዛ፣ ያለ እረፍት 7 የእንግልት ዓመታትን አሳለፍን፣ እባክህ ጌታህን ለምን ይህም በላ እንዲያነሳልን አለችው። አዩብም ከዚህ በፊት በድሎት ስንት ዓመታት አሳልፈናል አላት። እሷም 70 ዓመታትን አሳልፈናል አለችው። አዩብም 70 ዓመታትን በድሎት ሲያንደላቅቀን ከርሞ አሁን ለ7 ዓመታት ስላሳመመኝ ሰብር አናደርግም እንዴ? ወላሂ አላህ አፍያ ካደረገኝ 100 ጊዜ ገርፍሻለሁ አላት። ከዕለታት አንድ ቀን ከተማ ስራ ፍለጋ በወጣችበት በጣም ጣፋጭ ምግብ ይዛ ተመለሰች። እንዲህ አይነት ምግብ ከየት አገኘሽ ሲላት ምንም መልስ ሳትሰጠው አበላችው። ዳግም በሁለተኛ ቀንም ከተማ ወጥታ የትናንቱን አይነት ጣፋጭ ምግብ ይዛ ስትመጣ ከየት ነው ያመጣሽው ብሎ አጥብቆ ሲጠይቃት ያን ጊዜ ጸጉሯን ሽጣ እንዳመጣችለት ነግራው ጸጉሯን ስትገልጥለት አዩብ እጅጉን አዘነ። አላህንም ሊማጸን ወሰነ። በማግስቱ እሷ እንደተለመደው ምናምን ፍለጋ ከተማ በወረደችበት አዩብ እጁን ዘርግቶ ሐራም አይተው በማያውቁት አይኖቹ እንባ እያዘነበ ጌታዬ ሆይ እኔ መከራ አገኘኝ፣ አንተም ከአዛኞቹ ሁሉ ይበልጥ አዛኝ ነህ በማለት አላህን ተማጸነ። አላህም የታጋሾችን ጥሪ ምላሽ ይሰጣልና በእርግጥ ምድርን መታ፣ ይህ ቀዝቃዛ መታጠቢያና መጠጥም ነው አለው። አዩብም ምድሪቱን በእግሩ ሲመታ ሁለት ምንጮች ወጡ። አንዱን ጠጥቶ በአንዱ ሲታጠብ አዩብ ሙሉ በሙሉ ከበሽታው በመጽዳት የድሮ ውበቱና ግርማ ሞገሱ ተመለሰ። አዩብ በዚያ ሁኔታ ላይ ሳለ በአጠገቡ ከሰማይ የአንበጣ መንጋዎች መጡና ወርቅ ሆነው መዝነብ ጀመሩ። አዩብም እየተሯሯጠ የሚዘንበውን ወርቅ በልብሱ መሰብሰብ ሲጀምር አላህም አንተ አዩብ ከዚህ ከምትሰበስበው ወርቅ አላብቃቃሁህም እንዴ ብሎ ተጣራው። አዩብም አራዳ ነበርና ልክ ነህ ጌታዬ፣ ግን ካንተ በረከት እንዴት እብቃቃለሁ? አንተ አይጉደልብህ፣ እባክህ ተወኝ ልሰብስብ ብሎ መሰብሰቡን ቀጠለ። ከዚያም ሚስት የቀን ስራ ስትሰራ ውላ ለባሏ ምግብ ሸምታ አዩብ የሚገኝበት ቦታ ስትደርስ አዩብን አጣችው።
እዛ ጋር አንድ ሰው ተመልክታም እዚህ ጋር አንድ በሽተኛ ትቼ ሄጄ ነበር፣ አይተኸዋልን? ደሞ ድሮ ከመታመሙ በፊት ልክ አንተን ይመስል ነበር ስትለው፣ እዛ ጋር የነበረውም ሰው እኔ እኮ አዩብ ነኝ አላት። ተቃቅፈው ከተለቃቀሱ በኋላ ያኔ ቃል የገባውንም 100 ግርፊያ እንዲገርፋት አላህም አዘዘው። ነገር ግን ትንሽ አርጩሜ ይዘህ በአንድ ጊዜ ትንሽ መታ አድርጋት፣ እኔ በ100 ቆጥርልሃለሁ አለው። ከዚያም አላህ ለአዩብ ድሮ ከነበረው ሀብት እጥፍ ድርብ አድርጎ ካሰው። ጠፍተው የነበሩትንም ልጆቹን ሁሉ ሰበሰበለት። ድሮ ድሮ ይኖሩ ከነበሩት የድሎት ኑሮ በላይ መኖር ጀመሩ። አላህ ሰላምና እዝነት በአዩብና በባለቤቱ ላይ ይሁን። በታሪካቸው ውስጥ ለአእምሮ ባለቤቶች በእርግጥ መገሰጫ ነበር። ይህ ቁርአን የሚቀጣጠፍ ወሬ አይደለም፣ ግን ያንን በስተፊቱ ያለውን አረጋጋጭ ነገርም ሁሉ ገላጭ ለሚያምኑ ህዝቦችም መሪና ችሮታ ነው።